ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ እኔ ሰላም ነኝ። ዛሬ ደግሞ ራት እንሰራለን። የምንሰራው ራት ፈጣይር ነው። ኸሚራ፣ ስኳር፣ ትንሽ ዘይት፣ ኒዶ ወተት፣ ፍሬሹንም መጠቀም እንችላለን። ያለንን ወተት መጠቀም እንችላለን። በመቀጠል ጨው፣ ከዛ ትንሽ ውሃ አደርግና ያስገባሁትን የጨማመርኩትን አዋህደዋለሁ ማለት ነው። እሺ እንደዚህ ቀላቅየዋለሁኝ። አሁን ዱቄቴን እጨምራለሁ። እሺ ዱቄቴን አድርጌያለሁኝ። አሁን ይሄንን በደንብ አድርጌ እሽት አድርጌ አቦካዋለሁኝ። አብኩቼ ስጨርስ ተመልሼ እመጣለሁኝ። የዱቄቱ ብዛት መጠኑ እንደ ፍላጎታችሁ እንደምትሰሩት ይወሰናል ማለት ነው። ልክ የምትሰሩት እናንተ የምትሰሩት የሚበቃችሁን ያክል ዱቄት መጠቀም ማለት ነው። እኔ የሚበቃኝን ያክል ዱቄት ነው ያደረኩትኝ። ስለዚህ አብኩቼ ስጨርስ ተመልሼ እመጣለሁ። እሺ እንደምትመለከቱት አብኩቼ ጨርሻለሁ። በደንብ አድርጌ እሽት አድርጌ ነው ያቦካሁት። በጣም ያልደረቀ በጣም ያልቀጠነ ያኔ መካከለኛ የሆነ ለስለስ ያለ ሊጥ ነው። ለምሳሌ በጣቴ እንዲህ አድርጌ ባሳያችሁ ለስለስ ያለ ነው ማለት ነው፣ አልደረቀም። ስለዚህ አሁን ኩፍ እስከሚል ድረስ እንጠብቀዋለን። እሱ ኩፍ እስከሚልልን ድረስ ሌላ የምንጠቀማቸውን ነገሮች እናዘጋጃለን ማለት ነው። እሺ እዚህ ጋር እንደምትመለከቱት جبن አለኝ። ጅብኑን እንደዚህ ከሰክሰዋለሁኝ ከ زعتر ጋር እያደረግኩ ማለት ነው። ቀላቅዬ እንደዚህ ክስክስ አድርጌ አዘጋጀዋለሁኝ ማለት ነው። ለብቻ ደግሞ زعتر ለብቻ አዘጋጀዋለሁኝ። ሌላም ሌላም አለኝ አሳያችኋለሁ ማለት ነው። ተከታተሉ። እሺ እንደምትመለከቱት እንደዚህ አድርጌ ከአድቅቄዋለሁኝ። ከዛ ይሄን እጨምርበታለሁ زعتر አንድ ላይ ለመቀላቀል ማለት ነው። ከዛ በመቀጠል ትንሽ ዘይት ዘይቱን ጠብ አደርግበታለሁ። ከዛ አቀላቅለዋለሁ ማለት ነው። እሺ ቀላቅየዋለሁኝ። እንደምትመለከቱት ይሄንን መስሏል። በመቀጠል ደግሞ እዚህ ጋር ለብቻው ዛዕተሩን ደግሞ አዘጋጀዋለሁ ማለት ነው። ብቻውን ሳልቀላቅለው ይበቃኛል። ዘይት ዘይቱን ይበቃዋል ይሄ። በመቀጠል እዚህ ጋር جبن ኬሪ አለኝ። እዚህ ጋር እንቁላል እየቀቀልኩኝ ነው። እሺ ሊጤ እንደዚህ ብድግ ብሎልኛል፣ ቦክቷል ማለት ነው። አሁን ወደ አሰራሩ እንሄዳለን። እሺ እንደምትመለከቱት እዚህ ጋር ጠብሼ ያዘጋጀሁት ነቃ ነቃ ላይ፣ እዚህ ጋር ደግሞ የቀቀልኩት እንቁላል እንደዚህ ሆኗል። ስለዚህ እንቁላሌን እቆራረጥና جبن ቡክ አደርግበትና እቀላቅለዋለሁ ማለት ነው። እሺ እንደምትመለከቱት እንደዚህ ቆራረጥኩት እንቁላሉን። ከዛ جبن አደርጋለሁ።
ትንሽዬ ቁንዶ በርበሬ አደርግበታለሁ። በመቀጠል ይሄን አደርግበታለሁኝ ማለት ነው። እሺ፣ እንደምትመለከቱት እንደዚህ ቀላቅየዋለሁ። ስለዚህ እናንተ ያላችሁን ነገር ማዘጋጀት ትችላላችሁ። እኔ ስላለኝ ያዘጋጀሁት እዚህ ጋር እንቁላል፣ ነቃነቅ፣ زعتر፣ جبن ና زعتر የተቀላቀለ جبن ሙግ ሁሉንም እጠቀመዋለሁ ማለት ነው። እሺ፣ ሊጦችን እንደዚህ አድርጌ በዚህ ነው እኔ የቆራረጥኳቸው። ሊጦችን እንደዚህ አድርጌ ቆራርጫቸዋለሁ። አሁን ቅድም ያዘጋጀሁትን እንደዚህ እያደረኩኝ ከዛ እንደዚህ እያደረኩኝ አጥፋቸዋለሁኝ ማለት ነው። እንደምትመለከቱት እንደዚህ አድርጌ አጥፌዋለሁኝ እኔ። ከዛ እኔ አሁን በአንድ እጄ ካሜራ ስለያዝኩኝና ይሄንን ከዚህና ከዚህ ያለውን ሳብ እናደርገዋለን። ቅርጽ ይይዛል ማለት ነው። ከዛ በኋላ እንደዚህ ማድረግ ነው። እዚህ ጋር ያስቀረኋቸው ደግሞ ለብቻ የቅድም ያዘጋጀሁት አለ፣ እሱን ይቅርታ፣ በአንድ እጅ ካሜራ ስለያዝኩኝ በደንብ አይታይም መሰለኝ፣ እየተንቀጠቀጠባችሁ ነው። ከዛ የእንቁላል ያዘጋጀሁት ቢጫ አለኝ፣ እሱን እቀባዋለሁ ማለት ነው ከላይ። እሺ፣ በመቀጠል እንደዚህ እቀባዋለሁኝ ማለት ነው። ቢጫውን ብቻ ነው ከላይ ይሄንን ቢጫውን መቀባቱ የሚጠቅመን ያኔ እንዳይደርቅ ቶሎ እንዲቀላ ያደርገዋል። ይሄን ካልቀባ ነው ግን ከላይ እስከሚቀነብርልን ድረስ ስንጠብቅ ይደርቃል ማለት ነው የሰራነው ፈጣይር። ስለዚህ ይሄን ስንቀባው ቶሎ ቀይ ይሆናል ሳይደርቅ ማለት ነው። እንደዚህ እያደረኩ ቀባዋለሁኝ። ይሄንንም እንደዚህ የዛዕተሩን ዳርዳሩን ማለት ነው ትንሽ ትንሽ ዳርዳሯን ቀይ እንዲሆንልኝ እቀባዋለሁኝ ማለት ነው። እሺ፣ አሁን እንደምትመለከቱት እንደ ከረሶን ቅርጽ አድርጌ ነው የምሰራው። እዚህ ጋር የነበረ እንቁላል ነው። እዚህ ጋር ደግሞ جبن ኬሪ ነው ያደረኩትኝ። ከዛ እጠቀልለዋለሁ በከረሶን ቅርጽ ማለት ነው። እሺ፣ እንደምትመለከቱት ይሄንንም ያው ጠቅልየዋለሁ በከረሶን ቅርጽ አድርጌ። ስለዚህ ወደ ፍሩን አስገባዋለሁኝ። እሺ፣ በመቀጠል ፒዛ በትናንሹ ሰራለሁኝ። እኔ ሶስ አላዘጋጀሁም፣ ራሳችንን ማዘጋጀት እንችላለን። የተዘጋጀም ካለ የተዘጋጀውን መጠቀም እንችላለን። እሺ፣ እኔ የተጠቀምኩት ነቃነቅ ነው። ዶሮ መጠቀም እንችላለን። የተፈጨ ስጋ መጠቀም እንችላለን። እኔ ግን ያለኝ ነቃነቅ ነው። ስለዚህ ትልቁን ፒዛ ቢሆን አሰራሩ ከዚህ የተለየ አይደለም። ያው እንደዚሁ ነው። እኔ በትናንሾቹ። እሺ፣ እንደምትመለከቱት አሁን ጅብን አደርግበታለሁኝ። በነገራችን ላይ ትልቁ ፒዛም ስንሰራ ከዚህ የተለየ አይደለም፣ እንደዚሁ ነው የምንሰራው። እሺ፣ አሁን ወደ ፍሩን ያስገባዋለሁኝ። እሺ፣ ቅድም ላይ የሰራነው ፈጣይር ይሄን ይመስላል። ማሻላ በጣም ያምራል። እዚህ ጋር زعتر አለ። ይሄ ደግሞ የእንቁላሉ ነው። ያዘጋጀሁትን እንቁላል በዚህ መልክ ነው ያዘጋጀሁት። ሁሉንም ለእናንተ ለማሳየት ያክል ነው እዚህ ጋር አንዱን ያስቀመጥኩት። ሁሉንም ግን በእንደዚህ አይነት ነው ያዘጋጀሁትኝ ማለት ነው። ቅርጹን እንደዚህ እያደረኩ ማለት ነው። ውስጡ ላይ እያደረኩ እንደዚህ ነው ያደረኩትኝ። እሺ፣ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ። ስለምታበረታቱኝ፣ subscribe ስለምታደርጉኝ ሁሉ እጅግ አድርጌ አመሰግናለሁኝ። ስለዚህ አሁንም ቪዲዮ ከተመቻችሁ like፣ share አድርጉልኝ፣ አበረታቱኝ።
ስለምታበረታቱኝም አመሰግናለሁ። በድጋሚ ጀዛኩሙላሁ ኸይረን። ለዛሬ የነበረኝ ቪዲዮ ይሄ ነው። በቀጣይ ቪዲዮ ተመልሼ እመጣለሁ ኢንሻአላህ። ቻው።